የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። ያ ፉርቃንን ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ ክብርና ጥራት ተገባው። ኃያሉ አምላካችን አላህ በሱረቱል አልማኢዳህ ውስጥ እንዲህ ይለናል። እናንተ ያመናችሁ ሆይ፣ ከእናንተ ውስጥ ከሃይማኖቱ የሚመለስ ሰው አላህ በእርሱ ስፍራ የሚወዳቸውንና የሚወዱትን፣ በምእምናን ላይ ትሁቶች፣ በከሃዲዎች ላይ ሀያላን የሆኑን፣ በአላህ መንገድ የሚታገሉትን፣ የወቃሽ ወቀሳ የማይፈሩትን ህዝቦች በእርግጥ ያመጣል። ይህ የአላህ ችሮታ ነው፣ ለሚሻው ሰው ይሰጠዋል። አላህም ችሮታው ሰፊ አዋቂ ነው። ረዳቶቻችሁ አላህና መልእክተኛው እነርዚያ ያመኑት ብቻ ናቸው። እነርሱ እነዚያ ሶላትን በደንቡ የሚሰግዱ፣ እነርሱም ያጎነበሱ ሆነው መጽዋትን የሚሰጡ ናቸው። አላህንና መልእክተኛውን እነዚያም ያመኑትን የሚወዳጅ ሰው ከአላህ ጭፍሮች ይሆናል። የአላህም ጭፍሮች እነርሱ አሸናፊዎች ናቸው። ሱረቱል አልማኢዳ። አላህ ከእነዚህ ሰዎች መካከል ያድርገን። አሚን ያ ረብ። የታሪኩ ርዕስ ያመንኩት የአጎቴ ልጅ ጉድ አደረገኝ፣ ከአዲስ አበባ ክፍል 2። ወደ ታሪኩ ከማምራቴ በፊት ግን በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህርና በጅን ጥቃት ባለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪአ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ኡስታዝን ወይም ደግሞ ዶክተርን በማነጋገር ሕክምናችሁን በረሱል ሰለላሁ ዐለይሂ ወሰለም ሱና መሰረት በያላችሁበት ሆናችሁ በየቤቶቻችሁ ማግኘት ትችላላችሁ። አላህ ያግራላችሁ። ወደ ታሪኩ ሳመራ ከሳምንት ኋላ ያለሁበት dorm ድረስ መታ ጓደኛዬ ብቻሽን ላናግርሽ እፈልጋለሁ ስትለኝ ያ ረቢ ልቤ ባፍንጫዬ ልትወጣ ደረሰች። ምክንያቱም ደግሞ አሁን እርሷ ሲሂር አሰርታብሻለች ተብዬ ሰው ፊት መዋረድን አልፈለግኩም። አቤት ብዬ ልቤ እየመታ ወጥቼ ተከተልኳት። እኔና እርሷ ብቻችንን ከሆነን ኋላ ቀኝ ግራዋን አይታ ከትላንት ወዲያ ምሽት ላይ ህልም አየሁኝ። እኔ ነጭ ለብሼ በእርጋታ ቁርአን ይዤ ስመለስ አንቺ ከርቀት እጅሽን ለሰላምታ ታውለበልቢልኛለሽ። እናም ከኋላሽ አንድ የማላቀው ኮፍያ ያደረገ አጭር ሰውዬና ወፍራም አጭር ሴትዮ አባያ የለበሰች አየሁኝ። እነርሱን ስታይ ደንግጠሽ ሰላምታሽን ታቆሚያለሽ። ይህንን ህልም አይቼ ለኡስታዝ ስነግራቸው ብዙም አላብራሩልኝም። ግን ደግሞ ሕክምና ብትጀምሪ እንደሚሻልሽ ብሎም አላህ ካለሽበት የጨለማ መንገድ እንዲያወጣሽ እኔ ላንቺ ይሄንን መልእክት ማስተላለፍ እንዳለብኝ ነገሩኝ። ወላሂ በተደጋጋሚ እሷ ሲሂር አሰርታብኝ ይሆን እንዴ ብዬ ጠየኳቸው። ህልሙ ያንን አያመለክትም ብለውኝ፣ ግን ደግሞ ለምን ጠረጠርሻት ሲሉኝ የተፈጠረውን ከዚህ በፊት ሩቅያ ተቀርቶብኝ ያንቺን ስም እንደጠራሁ ጭምር ስነግራቸው ጅን ይዋሻል ብለው ነገሩኝ አለችኝ። ሱብሃነላህ። ይህንን ስትለኝ ቀልቤ በጣም ተነካ። እኔ ስለ እናንተ ያወራሁትን በሙሉ ነግራችኋለች። እናንተ ግን ምርጥ የአላህ ባሪያዎች መሆናችሁን አስመሰከራችሁልኝ። በስሜት ቢሆን ኑሮ ሷሂር ነች ራቂያት ብትሏት ኑሮ ይኸው ተዋርጄ እናንተም ትገላግሉኝ ነበር። ግን አላህ አላለውም። እናንተም ለአላህ ብላችሁ የምትሰሩ ባሮች ናችሁና ነፍስን ከማጥፋት ነፍስን መጠበቅ ፈቀዳችሁ። ኡስታዝዬ እናንተን ለማናገር ፍቃደኛ እንደሆንኩኝ ነገርኳት። ቴሌግራማችሁን share አደረገችልኝ እና ሰላምታ ተለዋወጥን። ስታወሩኝ እጄ ይንቀጠቀጥ ጀመር። ምን እንደምጽፍ አላውቀውም። ያ አላህ ላበላብ ሆኛለሁ። አውርተን ኋላ ላይ ሕክምና መጀመር እንዳለብኝ ነገራችሁኝ። ለሕክምናው ሰደቃ እንዳለውና ያንን ሰደቃ ተመን ስትነግሩኝ ወላሂ ወቢላሂ ኪሴ ውስጥ 5 ሳንቲም የለም ነበር። በቃ ከቤት 500 ብር ቢላክልኝ ለጫት ነበር የማወጣው። ከግቢ የሚሰጠኝን ደግሞ በቃ አላውቅም። ብቻ ሼጧን ይሄንን ሰበብ አድርጎ ሊያስተወኝ እንደሆነ ውስጤ እርግጠኛ ነበርኩኝ። ግን ደግሞ በነፃ መታከም አልፈለግኩም፣ መሰደቅ እፈልጋለሁ። እሺ ብዬ ጓደኛዬ ጋር ደውዬ አበድሪኝ በየወሩ እከፍልሻለሁ ስላት ግማሹን ብቻ ክፈይኝ ግማሹን ሰደቃ ነው አለችኝ። የአላህ ኡስታዝዬ በጣም ነበረ ዱዓ ያደረግኩላት። ሕክምናዬን ጀመርኩኝ። በእኔ ላይ የጅን ጥቃት መኖሩ ተረጋገጠ። ይህ ሁሉ ሲሆን ታዲያ እዛ ሼኽ ብሎ የወሰደኝ ጠንቋይ ቤት መሄዴን አልነገርኳችሁም ነበር። ሕክምናዬን ጀምሬ 15 ቀን ሞላኝ። ለውጥ የለኝም። ኋላ ላይ ለውጥ እንደ ጓደኛዬ የለኝም ስላችሁ በውስጥሽ የዋሸሹ ወይም ወደ ሽርክ ቦታ ያመራሹ ወይም ተውበት ያላደረግሹ ነገር ካለ ወደ ጌታሽ አልቅሺ። እኛ አፊያሽን ሰበብ እንጂ አፊያን ሰጪ አይደለንም። አፊያን ይገድባሉ የተባሉትን ነገሮች በሙሉ ራቂ ስትሉኝ እንደምቅም ከዚህ በፊት የት እንደሄድኩኝ ጭምር ነገርኳችሁ። ኡስታዝዬ ሸሃዳ ይዤ ወደ ኢስላም ተመለስኩኝ። ከዚህ ኋላ ላለመቃም ወሰንኩኝ። በጣም በጣም ወደ አላህ ለመመለስ ብዙ ጥረት አደረግኩኝ። በመሃል የአላህ ስራ ደግሞ ህልም አየሁኝ። ያንን ህልም ላይ አክስቴ ከውስጡ አባ ጨጓሬ ስታስታውክ አየሁኝ። ብዙ ነበር የነገርኳችሁ። ሕክምና ትጀምር ዘንድ መልእክተኛ እንድሆን ዘንድ ስትጠይቁኝ ኡስታዝዬ አልቅሼ ወደዚያ ቤት መሄድ እንደማልፈልግ ነገርኳችሁ አስታውሳለሁ። መልሳችሁ በጣም ነበር ያስደነገጠኝ። ዝምድናን የሚያስቆርጥ ሼጧን ነው። ኢስላም ጠላቶቹ ዘንድ በድፍረት ባይሄድ ኑሮ ዓለም ላይ አይስፋፋም ነበር። አንቺ ራስ ወዳድ ከሆንሽ አፊያሽን ይዘሽ ተቀመጪ። ከዚያ በላይ አላህ ዘንድ አጅር ካሻሽ ደግሞ ወደ እርሷ ሂጅና እውነትንም ስበኪ ያላችሁኝ። ሱብሃነላህ። ያኔ በጣም የሳሳውለት አፊያ ላይ ተመልሼ ነበር። ከሐራም በሙሉ ርቄ ነበር። እንደምንም ከጓደኛዬ ጋር ሆነን ወደ ቤት ሄድን። ውስጥ ገብቼ ከቆየው ደውላ ገብታ እንድታስወጣኝ ብዬ፣ ምክንያቱም እዚያ ቤት ስገባ በቃ አላውቀውም ምን እንደሚያፈዘኝ። አክስቴ ይቅርታ አድርጊልኝ። ከዚያንም እዚያ ቤት ስገባ አክስቴ ተኝታ ነበረ። ምን ሆነሽ ነው ስላት በጣም እንደታመመሽ ነገረችኝ። ሳምንት ሆናት፣ ስልኬንም አታነሽም ነበር አለችኝ። ሁኔታውን በሙሉ አጫወትኳት። ሱብሃነላህ ኡስታዝዬ ጭራሽ ጭራሽ አትሰማኝም ያልኳት ሴትዮ ወዲያው ሰድቃ ሕክምና ፊት የጀመረች። ወላሂ ማመን አልቻልኩም። በደስታ እያለቀስኩ እየዘለልኩኝ እንደ እብድ ስወጣ ጓደኛዬ አይታ ሳትጠይቀኝ እርሷም ተደሰተች። ኡስታዝዬ የቀልብ ዶክተር መልእክተኞች ነበርን። መልእክታችንም ፍሬ አፈራ። በቅንነት የጀመራችሁት የአላህ መንገድ ፍሬ ላይ ዋለ። ለእኛ ብላችሁ ስቃያችሁን እኛም በትንሹ ቢሆን ተካፈል ነው። እንዴት ይሁን ደስ የሚለው የውስጥ ሰላም የሚኖራችሁ። ሱብሃነላህ፣ አላህ ይጠብቃችሁ። ከዚያንም አክስቴ ደውላ ስለ ሕክምናው ትጠይቀኛለች። እኔም እያገዝኳት በሶስተኛው ቀን ላይ አጎቴ በአክስቴ አስደውሎ ነገ ነይ አስባለኝ። ለምን እንደጠራኝ እኔም አላወቅኩም። ብቻ ጓደኛዬን ይዤ ሄጃለሁ። እርሷ የዲኑ እውቀት ስላላት ጥያቄዎች ቢበዙ እንኳን እንድታግዘኝ ብዬ ውስጤ ስለተሰማው ነው የሄድኩት እንጂ ሌላ ጊዜ ይዣት ገብቼ አላውቅም ነበር። እንዳልኩት እንደጠረጠርኩት ስገባ ተደግሶልናል። አጎቴና አንድ ሶስት ሰዎች አሉ። አጉረጥርጠው ያዩናል። የአላህ ምሳ ስንበላ ይጨንቅ ነበረ ቤቱ። ከዚያም አጎቴ ተይ እያልኩሽ እነኛ ሙሽሪኮች ጋር ተቀላቀልሽ አደለ አለኝ። ሱብሃነላህ ኡስታዝዬ፣ ወላሂ እንዲያ እንደምወዳችሁ ያኔ ነበር ያረጋገጥኩት። ተለወጥኩበት። ብቻ አሁን መናገሩ ትርጉም የለውም። በድንጋጤ ተቆማሸሸ። ትረዳኛለች ብዬ ያመጣኋት ጓደኛዬ የራሱ ተገርማየችኝ። ያለኝን እውቀቶች በሙሉ ዘርግፌ ያስረዳሁት። ከዚህ ኋላ አጎትነቱ እንደሚቀር ጭምር ወደ ጥንቆላ ይዞኝ የሄደው እርሱ እንደሆነ ስነግረው አፈጠጠብኝ። አጂብ!
እንዴት እኛን ሼህ ጠንቋይ ትያለሽ አለኝ። እኛ በሼህ አናምንም በቁርአንና በሐዲስ እንጂ ብዬ ቆምኩኝ። አክስቴን ዞር ብዬ አየኋት። ስሚ አክስቴ፣ ሕክምናሽን ስትፈልጊ ማቆም ትችያለሽ። መልሰሽ የጠንቋይ ቀላቢ እግር አጣቢ መሆን ትችያለሽ። ሼህ የምትይው አላህን የማያውቅ ሰው ነው። እረጂ ያለሽን መብላት ትችያለሽ። እወቂ ግን በዱንያ ማፊያሽን ሰላምሽን አተሽ በአኼራም ደግሞ ጀሀነም ነው የምትወርጂው አልኳት። እኔ የቆምኩት ከዛ ቤት ለአንዴና ለመጨረሻ ጊዜ ለመውጣት ነበረ። ግን አክስቴም ቆማ ወላሂ አንቺ አትወጪም፣ ሌሎች ወደ ጥንቁልና የመሩኝ ይወጣሉ እንጂ አንቺማ ወደ አፊያዬ ወደ ዲኔ ጠቆምሽኝ አለችኝ። አልሐምዱሊላህ። አጎቴ ፊቱ ያለውን ነገር በሙሉ ወረወረብኝ። የአላህ ቤቱ በአንድ እግሩ ቆመ። ጂሃድ የተነሳ ነበር የሚመስለው። አላሁ አክበር። እኛም ለሙሽሪክ አናንስም ነበር። አልሐምዱሊላህ። ጎረቤት መጥቶ በረደ። አጎቴ ከቤቱ ወጣ። ኡስታዝዬ እናንተ ያስተማራችሁኝ ራህማ፣ አዘኔታ፣ ጥሩነት ነው። አዎ አጎቴ የጠንቋይ ቀላቢና እናንተን አምርሮ የሚጠላ በተለያዩ ሚዲያዎች ስለ እናንተ መጥፎ ነገር የሚያወራ ሰው መሆኑን አውቄያለሁ፣ ደርሼበታለሁ። ስለዚህ እሱም ይሄንን እንደሚሰማ አልጠራጠርም። ስለዚህ አንተ አጎቴ እባክህን የአኼራ ቤትህን ገንባ። ሼኽ አይደለም የሚያድኑህ፣ ቁርአንና ሐዲስ ነው የሚታደጉህ። እውቀትን አለምልም፣ ና ወደ ቀልብ ዶክተር ወደ አፊያው መንደር ብዬ ለመጥራት ወስኛለሁ። አላህ እናንተን ይጠብቅልኝ። ኡስታዞቼ በእናንተ ላይ መጥፎ የሚሰብክን አላህ ጉድ ያድርገው። በጭንቄ ሰዓት እንደደረሳችሁልኝ አላህ በጭንቃችሁ ሰዓት ይድረስላችሁ። አሚን ያ ረብ። ታሪኩ ተጠናቀቀ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።